ሰላም፣ እንዴት ዋልክ?
እሺ፣ ሰላም ነው።
ከሩቅ ሳይህ የሆነ መጽሐፍት እየደረደርክ ነበር የመሰለኝ። ቀረብ እያልኩ ስመጣ ግን ቅርጽ የያዙ ምስሎች ናቸው።
አዎ፣ እንግዲህ የምታያቸው ስራዎች የመጽሐፍት ቅርጽ ይባላሉ። እንደምታያቸው የሰዎች ምስሎች አሉ። እዚህ ጋር የጀበና ምስል አለ እና የኢትዮጵያን ባህልም እንዲሁም ደግሞ የተለያዩ ምስሎችን በመፍጠር የሚሰሩ የመጽሐፍት ቅርጾች ይባላሉ ማለት ነው።
አልተዋወቅም፣ ራስን አስተዋውቅ።
እሺ፣ በረከት ጥበቡ እባላለሁ። እዚህ ጋር የምታያቸው የ art ዋና ባለቤት ነኝ። የግሩም ሞገስ የሚባል ስቱዲዮ ዋና ባለቤት ነኝ ማለት ነው።
ከመጽሐፍት እንደዚህ አይነት ስራዎች እንደሚሰሩ አይቼ አላውቅም እና ምን አነሳሳ ከመጽሐፍት እንደዚህ አይነት ቅርጾችን መስራት?
እንግዲህ እነዚህ ስራዎች በጣም በአይነታቸው ለየት ያሉ ስራዎች ናቸው። መጽሐፍቶቹን ወደ ቅርጽነት ለመቀየር በዋነኛነት ሀሳቡ የመጣው ከብዙ ሂደቶችና ልምምዶች በኋላ ነው። እነዚህ ስራዎች ከመስራታችን በፊት ሌሎች የሚያግዙኝ ልጆችም አሉ፣ ግሩሜና ሞገስ የሚባሉ። ስቱዲዮም ያው ግሩም ሞገስ ነው የሚባለው እና በጋራ በአንድ ላይ የምንሰራቸው ስራዎች ነው።
በጋራ ነው።
የተለያዩ ሀሳቦችን በማምጣት sketch ኦችን ምናምን በመስራትም ያው በዚህ ድርጅት ውስጥ ዋና ማናጀር ሆኜ እየሰራሁ እገኛለሁ እና ሀሳቡ የመጣው ያው በሂደት ነው። መጀመሪያ የእንጨት ባለሙያዎች ነበሩ። እንጨቶችን በመፈልፈል፣ መስታወቶችን በመቅረጽ፣ እንዲሁም ደግሞ ከ gypsum፣ fiber glass የሚሰሩ የተለያዩ ቅርጾችን በመቅረጽ ብዙ ጊዜ ሰርተዋል እና በሂደት የመጣ ስራ ነው። ማንኛውም አርቲስት unique የሆነ ነገር መስራት ይፈልጋል እና ብዙ ሰዓሊዎች አሉ፣ ብዙ ቀራጺዎች አሉ እና ተመሳሳይ medium ነው የሚጠቀሙት። እኛ ደግሞ ይህንን ነገር እስቲ ለምን አንቀይረውም፣ ለምን አዲስ ነገር አንፈጥርም በሚል ያው በሂደት ከጊዜ በኋላ የመጡ እንትኖች ናቸው።
ለየት ለማድረግ አስባችሁ ያመጣችሁት ሀሳብ እንግዲህ እንደማየው ከሆነ በጣም ብዙ ወረቀቶችን ወይንም ደግሞ ትልልቅ መጽሐፍትን ነው የተጠቀምከውና እነዚህ መጽሐፍቶች የምንገለገልባቸው መጽሐፍቶች አንብበህ የጨረስካቸው ናቸው ወይስ ምንድን ናቸው?
አዎ፣ ለየት በማድረግ። እነዚህ መጽሐፍቶች ያው ገልጦ ማንበብ ይቻላል። የተለያዩ dictionary ዎች ማለት የታሪክ መጽሐፍቶች እንዲሁም ደግሞ ሌሎች ብዙ አይነት መጽሐፍት ውጤት ናቸው። እንዲሁም ደግሞ ከንጹህ ወረቀት የተሰሩም ደግሞ አሉ። እሱ ጋር አሁን የምትመለከቲው ንጹህ ወረቀት ነው እና እንደዛ አይነት ነው የሚሰራው።
ይሄ ንጹህ ወረቀት ነው
እነዚህ material ኦች በዋነኛነት እንግዲህ የማገኛቸው የ print ቦታዎች ነው። መጽሐፍቶች በሚታተሙበት ጊዜ የሚተርፉ ወረቀቶች አሉ እና እነሱም በመግዛት አንድ ላይ በማድረግ የሚሰሩ ስራዎች ናቸው።
እንጂ ትክክለኛ የታተሙ መጽሐፍትን አይደለም ትጠቀም።
ትክክለኛ የታተሙ መጽሐፍቶች አይደሉም።
ብክነት ነው፣ የመጽሐፍት ብክነት ነው።
አዎ፣ መጽሐፍቶችን ያው እንትን ለማድረግ ሰዎችን encourage እናደርጋለን፣ እንዲያነቡ encourage እናደርጋለን እና ብዙ ጊዜ መጽሐፍቶችን ያው አስተውለሽ ከሆነ የሚጻፉት ጥቁርና ነጭ በሆነ ቀለም ነው። በጥቁር ቀለም ነው የሚጻፉት፣ ግን ያው ጥቁርና ነጭ የሆነ ይዘት ነው ያላቸው እና የሚያስተላልፉት መልእክት አለ። ብዙ ሰው ያንን ነገር አንብቦ እውቀትን ማግኘት ይችላል፣ ወይም ደግሞ እንደ መዝናኛም ሊሆን ይችላል እና እዚህ ጋር የምታያቸው ስራዎችም ጥቁርና ነጭ የሚል ርዕስ ያላቸው ናቸው እና መጽሐፍቱ በራሳቸው በይዘታቸው የሚጠቅሙት እንትን የለም። ግዴታ አንብበሽ ወይም ደግሞ ገልጦ ማንበብ ያስፈልጋል እና እዚህ ጋር የምታያቸው ስራዎችም በመፈልፈል ገልጦ ለማሳየት ጥረት ያደረግንበት ስራዎች ናቸው ማለት ነው። So መጽሐፍቶችን በማንበብ እውቀት ማግኘት ይቻላል። እነዚህም ስራዎች ደግሞ ያንን እውቀት ለማሳየት ያው መልእክቱ ያ ነው።
ማንበብንም ለማበረታታት አስባችሁ ማለት ነው።
ማንበብንም ለማበረታታት ነው።
እንግዲህ አሁን የማየው የሰው ምስል አለ፣ ከዛ ደግሞ ጀበና እያየሁ ነው። የተለያዩ ምስሎችን አይቻለሁ እና ማንኛውንም አይነት ቅርጽ መስራት ይቻላል። አሁን በዚህ አንተ በምትሰራው የመጽሐፍት ቅርጽ
ማንኛውንም አይነት ቅርጽ መስራት ይቻላል። ያው በድርጅቱ ሶስት ሆነን ነው እየሰራን ያለ ነው። Sketch በማድረግ ያው አግዛቸዋለሁ። Sand በማድረግ ያው የተለያዩ እንትን በማድረግ እንትን አደርጋለሁ እና ማንኛውንም ይዘት ያለውን ስራ መስራት ይቻላል። ስራው በሚሰራበት ጊዜ እንደምትመለከቱት የመጽሐፍት ስራዎች ስለሆኑ support ያስፈልጋቸዋል። ለምሳሌ አሁን እዚህ ጋር ያለውን ስራ ስንመለከት እጁን አገጩ ላይ ተንተርሶ የሚያሳይ ቅርጽ ነው እና የዚህ ቅርጽ ስም ለምሳሌ ሀሳብ ነው እና ሰውየው በሀሳብ ውስጥ እያሰላሰለ የሚያሳይ ስራ ነው እና ይህንን ስራ ለመስራት እንግዲህ በጂፕሰም ወይም ደግሞ የ fiber glass በመጠቀም የሚሰራ ቢሆን ኖሮ አግጩ አየር ላይ እንዲሆን ማድረግ ይቻል ነበር።
ተንተርሷል።
ግን አሁን ይሄ እጁ ባይኖር መጽሐፍቱ ወደ ያው እንትን ይሆናል ማለት ነው፣ ይታጠፋልና እንደዛ እንዳይሆን support ኡን ከግንዛቤ ውስጥ በማስገባት የተለያዩ technical ነገሮችንም በማሰብ እንትን ማድረግ ይቻላል።
ይወድቅ ነበር።
ግን ማንኛውም ዲዛይን መስራት ይቻላል ማለት ነው።
እነዚህን ስራዎች ለህዝብ የማሳየት፣ አውደ ርዕዮች ላይ የመሳተፍ፣ ኤግዚቢሽኖች ላይ የመሳተፍ እድል ገጥሟቸዋል?
እንግዲህ እዚህ ጋር የምታያቸው ስራዎች ቅድም ለመግለጽ እንደሞከርኩት ጥቁርና ነጭ በሚል ርዕስ ውስጥ የተሰሩ ስራዎች ናቸው። በዛ collection ውስጥ ወደ 13 የሚሆኑ ቅርጾችን ማግኘት ይቻላል እና ለማሳየት እቅዱ አለን፣ ምንም ጥያቄ የለውም። ግን ሌሎች መስራት የምንፈልጋቸው ስራዎች ስላሉ እነሱንም ከግምት ውስጥ በማስገባት እንዲሁም ደግሞ ከሰው የምናገኘውን comment ያው ለማስተካከል ጥረት በማድረግ እየተንቀሳቀስን እንገኛለን። ለወደፊት እንግዲህ ስራዎቻችን በተለያዩ የኤግዚቢሽን ማዕከላት የሚታዩ ይሆናል ማለት ነው።
ቀደም ሲል ስናወራ እንግዲህ አንዱን ቅርጽ ለመስራት ረዘም ያለ ጊዜ እንደሚፈጅ እየነገርከኝ ነበር እና እንደው ምን ያህል ይፈጃል? ከትንሹ ጀምረህ እስከ ትልቁ ድረስ ንገረኝ እስኪ።
እንግዲህ እዚህ ጋር ያሉ ስራዎች ያው ረጅም የሚባል ጊዜ የሚፈጁ ስራዎች ናቸው። እዚህ ጋር የምታዩት ስራ almost አንድ ወር ያህል ጊዜ ፈጅቷል። እዚህ ጋር ሀሳብ ነው የሚባለው እና ያው በሀሳብ ውስጥ ያለ አንድን ግለሰብ ነው የሚያሳየው። አንድ ወር የሚያህል ጊዜ ፈጅቷል። እዚህ ጋር ደግሞ የ anatomy study ለማድረግ የተሰራ ስራ ነው። የአፍንጫና የአፍን ቅርጽ የያዘ ስራ ነው። ወደ 2 ሳምንት አካባቢ ነው የፈጀው። ይሄ ወደ 2 ወር ገደማ ይመስለኛል።
ከፍም ያለው እሱ።
ያው ይሄ በጣም እስከዛሬ ከሰራናቸው ትልቅ የፊት ቅርጽ የሚባለው ይሄ ነው እና ወደ 2 ወር አካባቢ ፈጅቷል። እዚህ ጋር የምትመለከቱት የጀበና ቅርጽ ደግሞ 2 ሳምንት ያህል ፈጅቷል። ያኛውም ተመሳሳይ ነው። ከዚህ ጋር ወደ አንድ ወር አካባቢ ፈጅቷል ማለት ነው።
በደንብ ቅርጹን ለምሳሌ የሰው ምስል ስናይ ዓይን፣ አፍንጫ፣ ጆሮ በደንብ ቅርጹን ይዟል እና መጽሐፍቱ ላይ ቅርጹን ለማውጣት የምትጠቀሙት ነገር ምንድን ነው?
መጽሐፍቱን ለመፈልፈል የምንጠቀማቸው የተለያዩ መሳሪያዎች አሉ። በዋነኛነት Dremel የሚባል መሳሪያ ነው። እሱን ያው የተለያዩ bit ኦች አሉ፣ ላዩ ላይ በማስገባት እንጠቀማለን ማለት ነው። Carve ለማድረግ የሚያስፈልጉን የ power ማሽኖችንም እንጠቀማለን። እነሱ modify በማድረግ ለ art በሚመች መልኩ፣ ምክንያቱም እነዚህ ስራዎች ሲሰሩ ለምሳሌ እዚህ ጋር ያለው ስራ በሚሰራበት ጊዜ ሲፈለፈል አሁን ላይ የያዘውን ቅርጽ ከመያዙ በፊት እንደዚህ ይሄንን ነበር የሚመስለው እና እዚህ ላይ ስኬቹ ከተሰራ በኋላ በ clamp ይታሰርና sketch ኡን ይሰሩታል ማለት ነው። ከኔ ጋር የሚሰሩ የሚያግዙኝም ልጆች አሉ። እነሱን sketch ኡን ካወጡት በኋላ sketch ኡን በመከተል ልክ እንጨት ለምሳሌ ሲፈለፈል YouTube ላይ ገብቶ ማየት ይቻላል እና በዛ መልክ ነው የሚሰራው ማለት ነው። ያ ከተፈለፈለ በኋላ እዚህ ጋር የምታዩትን ቅርጽ ይዛል ማለት ነው። መጽሐፍቶቹን በዚህ መልኩ የሚደረደሩ፣ የሚነሱ፣ የሚታጠፉ አይነት ጸባይ ይኖራቸዋል ማለት ነው።
ለገበያ ለሽያጭ አቅርባችኋል ወይስ ገና ናቸው?
ያው ኤግዚቢሽን ነው ዋናው ነገር። በዋናነት እነዚህ ስራዎች ስንሰራ ሀሳባችንን ወይም ደግሞ የኛን የመስራት አቅም ለማሳየት ነው እና ከዛ በኋላ ነው ስለ ሽያጩ ማሰብ የሚቻለው። Art ላይ በዋናነት መልእክት ነው። መልእክትን እንትን ለማድረግ ነው ሰዎች የሚጠቀሙበት እና ዋናው መልእክታችንን ማድረሳችን የእኛን እንትን አቅም ማሳየት ነው እና ቅድም ያው ለመግለጽ እንደሞከርኩት ከሰራናቸው 13 collection ኦች ውስጥ በኤግዚቢሽን ውስጥ የታዩ ስራዎች የሉም። እነሱን ለወደፊት የምናሳይ ይሆናል። ያው ዋናው ነገር የእንትኑ ስራው እንትን ማድረጉ ነው።
እንደ ጥበብ ባለሙያ ዋናው ነገር ሀሳባችሁን በምታስቡት ለየት ባለ የጥበብ አሻራ ላይ ማሳረፋችን ነው እያልከኝ ነው።
ትክክል ነው።
ይሄንን ቅርጽ በመስራት ሂደት ውስጥ ለማግኘት የምትቸገሩት ወይም ፈተና የሚሆንባችሁ ነገር ምንድን ነው?
እንግዲህ አብዛኛው የምንጠቀማቸው material ኦች እንጨትን ለመፈልፈል የሚያገለግሉ እንትኖች ናቸው። Dremel እና ሌላ የመሳሰሉት እንትኖች ማለት ነው። ለማግኘት የሚያስቸግሩ እቃዎችን ደግሞ ራሳችን እንትን እናደርጋቸዋለን፣ እንሰራቸዋለን ማለት ነው። እዚህ ጋር የምታዩት ስራ ቅድም ለማስረዳት እንደሞከርኩት clamp ተደርጎ በሚፈለፈልበት ሰዓት የእንጨት አይነት ጸባይ ነው የሚኖረው እና የወረቀት አይነት ጸባይም ይይዛል። ግን ያንን ነገር በደንብ ያው ልምዱ ሲኖር መቼ ነው እንዴት ነው መፈልፈል ያለብን የሚለው በደንብ ያው እውቀቱ ሲኖር ያው እንደ ሁኔታው ማድረግ ይቻላል ማለት ነው። እና እቃዎችን modify እያደረግን እንጠቀማለን። አብዛኛው material ኦች ግን እንጨትን ለመፈልፈል የሚያገለግሉ የ power Tool ኦች ናቸው ማለት ነው።
የምትጠቀሙ አንድ ሰው ይሄንን ቅርጽ ወዶት ቤቱ ቢያስቀምጠው ወረቀት እንደመሆኑ የመበላሸት ነገሩን ለመቀነስ ምንድን ነው ማድረግ ያለበት ረጅም ጊዜ እንዲቀመጥለት?
እንግዲህ እነዚህ ስራዎች ተቀርጸው ያው ለተጠቃሚው ሲቀርቡ በመስታወት cage ውስጥ ነው የሚቀመጡት ብዙ ጊዜ እና ሰዎች ሄደው ለመነካካት ወይም ደግሞ እንትን ለማድረግ ፍላጎትም ስላላቸው ያንን ለማስቀረት ሲባል በመስታወት cage ውስጥ ነው የሚቀመጡት። ስራውም ደግሞ ብዙ ጊዜ መቆየት ይችላል። ያው መጽሐፍቶች ልክ እንደ መጽሐፍቶች ማለት ነው።
Shelf ላይ ደርድረን እንደምናስቀምጣቸው።
ይዘታቸው shelf ላይ ደርድረን እንደምናስቀምጣቸው ተመሳሳይ የሆነ ያው የይዘት እና የአገልግሎት ዘመን ያላቸው ማለት ነው።
እውነት ነው። እኔም ራሱ አሁን ዝም ብዬ ሳይሆን ንኪው ንኪው ይለኛል እና ሰው ፊት ለፊት ተቀምጦ ካገኘው ከመንካት ወደኋላ አይልም። እንግዲህ ይህንን ስራ የወደዱ ተመልካቾቻችን ሊኖሩ ይችላሉ። እናንተን ማሰራት ማዘዝ ቢፈልጉ በምን አይነት መንገድ ያገኟቸዋል?
እንግዲህ ሁለት አይነት የ social media ዎችን እየተጠቀምን የምንገኘው እና የመጀመሪያው ግሩም ሞገስ የሚባል የፌስቡክ account ነው። 300 የሚል ቁጥር አለና የ profile picture ኡ እንደዛ ነው እና በዛ ማግኘት ይቻላል። ከዛ በተጨማሪ ደግሞ ኢንስታግራም ላይ Art of 300 የሚል አለ። እዛ ላይ ሄደው follow በማድረግ ያው የ art ኡ ቤተሰብ እንዲሆኑ በዚህ አጋጣሚ ጥሪዬን አቀርባለሁ።
በጣም እናመሰግናለን። በጣም ለየት ያለ የጥበብ ስራ ነው ያሳያችሁን። ወደፊት ደግሞ ለገበያ ቀርበው የተለያዩ አውደ ርዕይ ላይ ቀርበው ደግሞ ብዙ ሰዎች እጅ ላይ እንደሚገኙ ተስፋ እናደርጋለን። ስለሰጠህን ጊዜ በጣም እናመሰግናለን። በርቱ። በጣም ለየት ያለ ስራ ነው።
እሺ፣ እናመሰግናለን።